بسم الله الرحمن الرحيم.
እንግዲህ አርስታችንን እንዳንለቅ፣ አርስታችን ምንድነው? ዲን አልኢስላም ረህመተኛ ዲን ነው ብለናል። አሁን ያየነው ምንድነው? አምስት በጣም ለሰው ልጅ አስፈላጊ የሆኑ ነገሮችን ይጠብቅለታል ብለን አሳልፈናል። ሌላው ደግሞ እስልምና ማለት ነው እኚህን አስፈላጊ ነገሮችን ለመጠበቅ የወሰደው አራት እርምጃዎችን እንመለከታለን። እንግዲህ እነዚህ አምስት ነገሮችን ለመጠበቅ የወሰደው እርምጃ እንመለከታለን። አንደኛው እርምጃ ምንድነው? ሙጀረድ الإخبار أن هذه الأشياء حرام፣ ይሄ ነገር ሐራም መሆኑን መነገሩ ራሱ ዲን አልኢስላም ምን ያህል ለሰው ልጅ ራህመተኛ መሆኑን እናውቃለን። እስካሁን ያሳለፍነው ማለት ነው። ዚና ሐራም መሆኑን፣ ነፍስ መግደል ሐራም መሆኑን፣ የሰው ስም ማጥፋት ሐራም መሆኑን፣ እነዚህ ያሳለፍናቸው ነገሮች በሙሉ ሐራም መሆናቸው ራሱ አንደኛ እርምጃ ነው። የመጀመሪያ እርምጃ ነው። ሁለተኛ እርምጃ የወሰደው ዲን አልኢስላም ምንድነው? وبين من تجنب هذه الأشياء له أجر في الدنيا والآخرة። እነኚህ የተከለከለው ነገር የተከለከለ ሰው፣ የሰውን ደም ላለማጥፋት ራሱን የከለከለ፣ ዚና ላለመስራት ራሱን የጠበቀ፣ የሰውን ገንዘብ የማይሰርቅ፣ የተከለከለው ነገር የተከለከለ ሰው ለሱ አጅር እንዳለው ምንዳ እንዳለው መነገሩ ራሱ ምንድነው? هذا يدل أن هذا الدين دين الرحمة። سبحان الله። አላህ እኮ አትስሩ ብሎም ጸጥ ማለት ይችላል። ነገር ግን የተከለከልነው ነገር ለራሳችን ጥቅም ተብሎ የተከለከልነው ነገር ስንከለከል አላህ Subhanahu Wa Ta'ala ተመልሶ ምን ያደርጋል? ለኛ አጅር ይጽፍልናል። ለምሳሌ ዚናን እንውሰድ። አላህ Subhanahu Wa Ta'ala ዚናን አትስሩ ብሏል። ነገር ግን ዚናን ከራሱን ከዚና የጠበቀ ሰው አላህ ምን ይላል? في سورة المؤمنين الذين هم لفروجهم حافظون፣ እነዚያ ብልታቸውን ከሐራም የሚጠብቁ ሰዎች አለ። ምንዳቸው በዛው አያት ውስጥ ሌላ ቦታ እዛው አያት ላይ ምን አለ? ኡላኢከ ሁሙል ዋሪሱን፣ እነዛ ወራሾች ናቸው። الذين يرثون الفردوس هم فيها خالدون፣ እነዛ ጀነትን የሚወርሱ ናቸው። ጀነቱል ፊርዶስ የተባሉ هم فيها خالدون፣ ዘውታሪ ናቸው በዛች ጀነት ውስጥ አሉ። ያ ሱብሃንአላህ። ዚና እኮ መከልከሉ ጥቅሙ ለኛ ሆኖ እያለ የአላህ ረህመት መሆኑን ዲን አልኢስላም የተከለከልነው ነገር ስንከለከል ያ ሱብሃንአላህ አላህ አጅሩን ይጽፍልናል። ሌላው ደግሞ ነፍስን አትግደሉ ብሎ አላህ Subhanahu Wa Ta'ala ይሄንን ነፍስ አንገልም ብለን ራሳችን ቆጥበን ራሳችን የምንከላከል ከሆነ أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا። አንድ ሰው የሰውን ነፍስ የገደለ ከሆነ فكأنما قتل الناس جميعا፣ ሰው ልጅን የሰው ልጅን ዘር በሙሉ እንዳጠፋ ነው ቅጣቱ የሚታይለት አሉ አላህ Subhanahu Wa Ta'ala። ومن أحياها በዛ መጠን ደግሞ هذا محل الشاهد ለምስክር ያቀረብነው ومن أحياها አንድን ነፍስ የጠበቀ ከሆነ አንድ ሰው ከመግደል ራሱን የጠበቀ ከሆነ ومن أحياها فكأنما أحيا الناس جميعا የሰው ዘርን በሙሉ እንደጠበቀ ምን ይሆንለታል? ይቆጠርለታል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ የኛ መሐሉ ሻሂድ ምንድነው? አንድ ሰው አንድ ሰውን ላለመግደል እጁን የሰበሰበ ከሆነ በአላህ ዘንድ ይህን ያህል ደረጃ አለው ማለት ነው። ባረከላሁ ፊኩም። ከዛ እንቀጥልና ሶስተኛ ላይ ወይም በሶስተኛ ደረጃ የወሰደው እርምጃ ዲን አልኢስላም በየነ በያን አላህ ግልጽ አደረገ። አነ መን ተጃወዘ ወርተከበ ማ ነሃ አላሁ አንሁ አላህ የከለከለው ነገር ድንበር አልፎ ዚና የተከለከለ ሰው ዚና ያደረገ እንደሆነ፣ ኸምር የተከለከለ ሰው ኸምርን የጠጣ ከሆነ أنه سيعاقب عليه ቅጣት እንደሚደርስበት አላህ Subhanahu Wa Ta'ala በቁርአኑ መነገሩ ምንድነው? ዲን አልእስላም ረህመተኛ መሆኑን ያገልጻል። يا إخوان لأنه الإنسان خلق ضعيفا የሰው ልጅ ደካማ ሆኖ ነው የተፈጠረው። ነገር ግን ማስጠንቀቂያ ከተሰጠው ወየሁልህ እንደዚህ አይነት ነገር ካደረክ እሳት ትገባለህ ብሎ ማስጠንቀቂያ መቀመጡ ራሱ ምንድነው? ዲን አልእስላም ረህመተኛ መሆኑን ያሳየናል። ባረከላሁ ፊኩም። ጠይብ፣ የሰውን ልጅን ነፍስ የገደለ ሰው አላህ Subhanahu Wa Ta'ala ምን ይላል? ወመን የቅቱል ሙእሚናን ሙተዐሚደን፣ አንድ ሰው ሙእሚኑን አንድ አማኝ ሰው ሆነ ብሎ የገደለ ሰው ፈጀዛኡሁ ጀሀነመ ኻሊደን ፊሃ፣ የሱ ምንዳ የሱ ቅጣት ምንድነው? ጀሃነም ውስጥ ነው የሚዘወተረው። ወገዲበ አላሁ ዐለይህ፣ የአላህ ቁጣ በሱ ላይ ይሆናል። ወለዐነሁ ወዐደ ለሁ ዐዛበን ዐዚማ፣ አላህ Subhanahu Wa Ta'ala በጣም አሳማሚ ቅጣት ይጠብቋል ብሎ አስቀመጠ። እንደዚህ አይነት ማስጠንቀቂያ ሰው እያየ እየቀራ ለተለያዩ ጥቅማ ጥቅም ብሎ እንዴት ሰውን ይገላል? መግደል አልነበረበትም ማለት ነው። ስለዚህ ከአላህ ረህመት አንዱ ምንድነው? የተከለከልነው ነገር መከልከላችን፣ ያ ቅጣቱን ፈርተን መከልከላችን ራሱ ምንድነው? ትልቅ ነገር ነው። ሌላው ሐዲስ ደግሞ የሰው ልጅ የሰውን ድንበር አልፎ ደምን እንዳያፈስ ኢብኑ ዑመር ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ፣ ያኒ ባወሩት ሐዲስ ውስጥ፣ ቡኻሪ በዘገቡት ሐዲስ ውስጥ ምን አሉ? ለን የዛለ አልሙእሚኑ ፊ ፉስሐቲን ሚን ዲኒህ ማ ለም ዩሲብ ደመን ሐራማ። ለን የዛለ አልሙእሚን ፊ ፉስሐቲን ሚን ዲኒህ፣ አንድ አማኝ ሰው ዲኑን ሃይማኖቱን በተረጋጋና በሰላም በሰፈነበት መከታተልን አያቋርጥም። ማ ለም ዩሲብ ደመን ሐራማ፣ ሐራም የሆነ ደምን እስካላፈሰሰ ድረስ። هذا هو منطوق المفهوم من هذا الحديث። ከዚህ ሐዲስ ምንድነው የምንረዳው ማለት ነው? ምን እየተፈለገ ነው? ምን አይነት መልእክት የተሰጠ ነው? አንድ ሰው የሙስሊምን ደም ካላግባቡ ያፈሰሰና የገደለ ከሆነ ዲኑን በተረጋጋ ሁኔታ ሊከታተል አይችልም፣ ሰላም ሊያገኝ አይችልም ነው የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ከዚህ ጠብቀን። በዚህ ምክንያት ሰላም የምናጣ ሰዎች አታድርገን ያ አላህ። የሰውን ደም ካለ ሐቅ በማፍሰስ በመግደል ነቢያችን ተናግሯል፣ ቁጭ አደረጉ። በተረጋጋ ሁኔታ በሰላም ሁኔታ ዲንህን መከታተል አትችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ሶስተኛው ነው። ምንድነው? ሐራም መሆኑን ከገለጸ በኋላ አላህ Subhanahu Wa Ta'ala ያንን ድንበር የጣሰ ሰው ደግሞ ቅጣት አለለት ብሎ ተቀምጧል። ይሄ ሶስተኛው ደረጃ ነው። አራተኛውና ዋነኛው ደረጃ ባረከላሁ ፊኩም፣ እዚች ጋር በደንብ እናዳምጥ። አራተኛውና ዋነኛውን እንመልከት። አራተኛው ምንድነው? ወበያኑ ወተሕሪሙ ኩሉ ማ ዩዐዲ ኢላ ሃዚሂ አልአሽያ፣ ግልጽ መደረጉ ሐራም መሆኑ ኩሉ ማ ዩዐዲ ኢላ ሃዚሂ አልአሽያ፣ እኚህን አራት አምስት ለሰው ልጅ አስፈላጊ የሆኑ ነገሮችን እንድንጠነቀቅ እንድንጠብቅ የታዘዝነው ነገር እንድንሰራ፣ ያንን መጥፎ ነገር ያንን ሐራም ነገር እንድንሰራ የሚያደርገንን መንገድ እስልምና ዘጋ። እደግመዋለሁ ይህችን ቃል። እስልምና እነኚህን ሐራም ነገሮች ያደረገው አላህ Subhanahu Wa Ta'ala እንዳንሰራ ወይንም እንድንሰራ የሚጋብዘን የሚያነሳሳን ነገርን መንገዱን ዘጋ። هذا من رحمة الله وهذا من رحمة دين الإسلام። ቅድም እንዳልኩት خلق الإنسان ضعيفا፣ የሰው ልጅ ደካማ ነው። ሸይጣን ሊያታልለው ይችላል። ነፍስያ ሊያታልለው ይችላል። አዱኛ ሊያታልለው ይችላል። ስለዚህ ምን አደረገ አላህ Subhanahu Wa Ta'ala من رحمته ያንን ነገር እንዳናደርግ ሌላ ነገር ሐራም አደረገ። መንገዱ አቋረጠ አላህ Subhanahu Wa Ta'ala።
ለምሳሌ ዚናን እንውሰድ። በተለያዩ ሁኔታ ዚና ውስጥ ሰው በሸይጣን ሁኔታ ሊወድቅ ይችላል። ነገር ግን ያንን ዚና እንዳናደርግ እንድንርቅ አላህ Subhanahu Wa Ta'ala في سورة النور قل للمؤمنين يغضوا من أبصارهم ويحفظوا فروجهم። አላህ ምን አለ? በላቸው እነዛ አማኞችን አይናቸውን ሰበር እንዲያደርጉ፣ አላህ ያልፈቀደውን ነገር እንዳይመለከቱ። ይሄ ሁሉ ምንድነው? ከተመለከተ ካየ ወደ ዚና ይወስደዋል። ተመልከቱ፣ هذا من رحمة الله سبحانه وتعالى። ዚና ሐራም ነው ብሎ አስቀምጦ ዝም ማለት ይችል ነበር አላህ። ነገር ግን ወደ ዚና ሊወስደን የሚችል ነገር በሙሉ ሐራም አደረገ። በሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወንድ ለሱ ሙሕሪም ያልሆነችን ሴት ከሷ ጋር ኸልዋ ብቻዋን ጎጆዋ ውስጥ ቁጭ ማለት የለበትም ብሎ ነቢያችን ሰለላሁ ዐለይሂ ወሰለም አስተላለፉ። ይህ ምን ያመለክታል ማለት ነው? አንድ ሰው ብቻዋን ካገኘ ሴትን ሸይጣኑ ሶስተኛው ሸይጣን ነው ስላለ ወደ ዚና ይገፋፋቸዋል። ያ ነገር እንዳይከሰት ይሄ ነገር ሐራም አደረገ። ስለዚህ ምንድነው ማለት ነው? በአራተኛ ደረጃ ላይ አላህ Subhanahu Wa Ta'ala ብዙ ነገሮችን ሐራም አደረገ። ያንን ሐራም የተደረገው ነገር እንዳንሰራ የመጨረሻው ነጥብ ላይ ደርሰናል። እሱ ምንድነው? እንግዲህ አራተኛው እርምጃ ውስጥ ነው ያለነው። ዚና ሰው እንዳያደርግ አላህ የወሰደውን እርምጃ አይተናል። ኸምርም ሁሉም አላህ ሐራም ያደረገውን ወደዛ የሚወስደውን ነገር በሙሉ ከለከለን አላህ Subhanahu Wa Ta'ala። የሰው ልጅን ነፍስስ ለመግደል ወይንም ወደ ደም ማፍሰስ ከሚወስዱ ነገሮች አላህ Subhanahu Wa Ta'ala ከልክሎናል። ልክ እንደዚህ ነው ማለት ነው። ልክ እንደዚህ ነው። አንድ ሰው የሰውን ደም ሊያፈስ የሚችለው ወይንም ሸይጣን በቀላሉ ሊያጠቃው የሚችለው ሊያነሳሳው ለሚችለው መንገድ አላህ Subhanahu Wa Ta'ala ዘጋው። ዲን አልኢስላም አስጠነቀቀን። ከነዛ ውስጥ አንደኛው አልዑንሱርያ። አልዑንሱርያ ማለት ዘረኝነት፣ የቀለም ትበለው የጎሳ ትበለው የማንኛውም ነገር ላይ ዘረኝነት መሰማት፣ እኔ ያለሁበት እኔ ወይንም ጎሳዬ ወይም እኔ ከለሬ ከሁሉ ሰው ይበልጣል ወይንም ካንተ የተለየን ሰውን በዘረኝነት ምክንያት ማጥፋት፣ መግደል፣ መዝለፍ፣ መጥላት ወደ ምን ይወስዳል ማለት ነው? ወደ ነፍስን ወደ መግደል ይወስዳል ማለት ነው። ስለዚህ ይሄን ነገር መጥፎ ስለሆነ ትልቅ በሽታ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህ Subhanahu Wa Ta'ala በቁርአኑ መንገዱን ዘጋ። ከዛ የሚያመለክተን ምንድነው? ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ረጁላን ሚነል ሙሃጅሪን ወልአንሳር ተሻጀራ፣ ከሙሃጅርና ከአንሳር ሁለት ሰው ተጣሉ። በሚጣሉበት ጊዜ ፈቃለ አልአንሳሪ፣ አንሳሪው ምን አለ? ያ አህሉል አንሳር፣ አንሳሮች ድረሱልኝ አለ። ሙሃጅሩ ደግሞ ያ ሙሃጅሪን አለ። ተጠራሩ። ሙሃጅር ማለት እንግዲህ ነቢያችንን የተቀበሉ የመዲና ሰዎች፣ አንሳር ደግሞ ከመካ የመጡ ሰዎች ከተወለዱበት ሀገር መሰረት አድርጎ ወይንም እንደሚገናኙ በሙሃጅርና በአንሳር ተጠራሩ። ከዛ በኋላ ምን አሉ? ፈሰሚዐ ذلك ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ያንን ሲሰሙ ፈቃለ ማ ባለ ዳዕወቱል ጃሂልያ፣ እኔ በመካከላችሁ እያለው የጃሂልያን አጠራር እንዴት ትጠራላችሁ? እንዴት ዘረኝነት የሚል ነገር በውስጣችሁ ይመጣል? ፈቃለ ደዐውሃ፣ ተዋት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢነሃ ሙንቲና፣ ግም ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግም ነች። አንድ ሰው በዘሩ ወይም በአካባቢው በትውልዱ የሚመካና በዛ ጥላቻና ፍቅርን መሰረት ያደረገ እንደሆነ ዘረኝነት ማለት እሱ ነው። ይህንን ነገር ለማጥፋት ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ይከለክላል። አላህ Subhanahu Wa Ta'ala ሱረቱ አሊ ኢምራን ውስጥ ምን አለ? ወአዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳእ ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። አላህ ምን አለ? ይቺ ሱራ ሱረቱ አሊ ኢምራን ይቺ አያት ማለት ነው። ሙፈሲሮች እንደነ ኢብን ከሲር የወረደችበት ምክንያት አውስና ኸዝረጅ የሚባሉ ሁለት ጎሳዎች ነበሩ። ነቢያችን ሳይላክባቸው በፊት አረቦች እኚህ በጣም ታላላቅ የሆኑ ጎሳዎች ለአመታት ይጣሉ ነበረ፣ ይገዳደሉ ነበረ። አንዱን የአንዱን ንብረት ይዘርፍ ነበረ። በመካከላቸው ትልቅ ጦርነት ነበር። ነገር ግን መጥተው ከሰለሙ እስልምና ከመጣ በኋላ ያ ሁሉ ጠፋ። ማከላቸው ቅድም እንደጠቀስነው አላህ እንዳለው ሙሐመዱን ረሱሉላህ ወለዚነ ማአሁ አሽዳኡል ኩፋር ሩሐማኡ በይነሁም፣ ይህ መካከላቸው ተፈጠረ። ይህንን በተመለከተ ምን አለ? ወአዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ ወዝኩሩ አላቸው አላህ Subhanahu Wa Ta'ala ኒዕመተላህ የአላህን ጸጋን አስታውሱ። ኢዝ ኩንቱም አዕዳ هذا محل الشاهد ጠላት እርስ በርሳችሁ ጠላት በነበረባችሁበት ጊዜ አስታውሱ። ፈአለፈ በይነ ቁሉቢኩም በመካከላችሁ ልባችሁን በፍቅር ያስተሳሰረውን ጌታችሁን አስታውሱ ብሎ አላህ Subhanahu Wa Ta'ala ለብዙ ዓመታት ይጣሉት የነበሩ ሰዎች በዘረኝነት አንድ አደረጋቸው፣ አንድ ልብ አደረጋቸው። አንዱ ጾሙን አድሮ አንዱን ያመግብ ነበረ። አንዱ ታርዞ ሌላውን ያስለብስ ነበረ። አንዱ ሚስቱን ይፈታና ሌላው ሁለተኛ ሚስቱን ይፈታና አግባት ይል ነበረ። هذا هو دين الإسلام። ነገር ግን በአሁኑ ጊዜ ሁላችንም እንደምናየው አብዛኛው በተለይ አፍሪካ ውስጥ ያለው ጦርነት ያለው ደም ዘረኝነትን በተመለከተ ነው። اللهم نجنا يا اخواني ኡመተ الإسلام ከዚህ የሚጠብቃቸው። ሁለተኛው ወደ ደም ማፍሰስ የሚወስደው ነጥብ الرئاسة والمكان የሚባላል። እሱም ምንድነው? ስልጣን ፍለጋ ወይንም በስልጣን ላይ ለመቆየት፣ ስልጣን ፍለጋና በስልጣን ላይ ለመቆየት ደረጃ ለመፈለግ ምን ያደርጋል የሰው ልጅ? የአንድ ሰውን ደም ያፈሳል። ወሃዛ ኢጅራሙን ከቢር፣ ይሄ በጣም ትልቅ ወንጀል በአሁኑ ጊዜና ከዚህ በፊት የነበረው ትልቅ ወንጀል ነው ያ ኢኽዋኒ ፊላህ። ስለዚህ ስልጣን ለመፈለግ ሰው ለምንድነው ደሙን የሚያፈሰው እናያለን። ለምንድነው ያ ኢኽዋኒ አንድ ሰው የስልጣንን በረት ከጨበጠ በኋላ ሸይጣን ይመጣበታል። አንተ ባለስልጣን ነህ፣ አንተ ባለ ኃይል ነህ፣ የፈለግከው ነገር ማድረግ ትችላለህ። በዛ ምክንያት እሱን የሚቃረን ሰው በሙሉ ይገላል፣ የሰውን ንብረት ይበዘብዛል። በበቀላሉ በሸይጣን ስለሚጠቃ ነቢያችን ሰለላሁ ዐለይሂ ወሰለም አስጠነቀቁ። በምን? የስልጣንን ነገር ትልቅ መርዝ ስለሆነ። ወደ ሐዲስ እንመልከት ይሄንን ነገር። ሐዲሱ ቡኻሪና ሙስሊም የዘገቡት ሐዲስ ነው፣ ሙተፈቁን ዐለይህ። አብዱላህ ኢብኒ ሰምራ የሚባል ሰሐቢይ ቃለ ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን አሉ? ያ አብዱራህማን ኢብኒ ሰምራ ላ ተስአል ኢማራ። ምን አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም? አንተ አብዱላህ ኢብኒ ሰምራ ወይ ላ ተስአል ኢማራ፣ ስልጣን እንዳትጠይቅ። ፈኢን ኡጢተሃ አን መስአለትን ውኪልተ ኢለይሃ፣ ፈኢን ኡጢተሃ ባለስልጣን ካደረጉ ስልጣን የያዝክ ከሆነ አን መስአለቲን አንተ ጠይቀህ ምረጡኝ ብለህ የጠየክ እንደሆነ ውኪልተ ኢለይሃ አላህ Subhanahu Wa Ta'ala አንተና ስልጣንህን እዛው ለብቻችሁ ያስቀምጣል። ስልጣንህን ይወክልልሃል። خلاص። ሰላም አለይኩም ወራህመቱላሂ ወበረካቱ። ስለዚህ ነቢያችን ምን አሉት? ፈኢን ኡጢተሃ አን መስአለቲን ውኪልተ ኢለይሃ፣ አንተ ምረጡኝ ብለህ ስልጣን ስጡኝ ብለህ የለመርክ እንደሆነ አላህ አንተና ስልጣንህን ወደዛ ወደ ጎን ያደርግና ስልጣንህን እንድትመካ ያደርጋል። خلاص። ነገር ግን ወኢን ኡጢተሃ አን ገይሪ መስአለቲን፣ ሳትጠይቅ ያንን ስልጣን አንተ ከሰጡህ አንተ ያው ትሻላለህ፣ ገባ ይሄው ተስማምተን አንተን የምትሻለ ብሎ አንድ ሰው መርጦ ከሰጠ ምንድነው? ኡዒንተ ዐለይሃ፣ አላህ Subhanahu Wa Ta'ala ያግዝሃል። ምን ያደርግሃል? ያግዝሃል። የሰውን ሐቅ እንድትጠብቅ ያደርግሃል። ስልጣንህን ተገን አድርገህ የሰውን ድንበር እንዳታልፍ ያደርግሃል። ይሄ አንደኛ ሐዲስ። ሁለተኛ ደግሞ አን አቢ ሙሳ ረዲየላሁ ዐንሁ ቃል ደኸልቱ ዐላ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ቀን ነቢያችን ላይ ገባው። አነ ወረጁላን፣ እኔና ሁለት ሰው፣ ሚን ቀውሚ፣ ከሰዎቼ የሆኑት ሁለት ሰዎች ገባን። ፈቃለ አሐዱ ረጁለይን፣ ከሁለቱ አንዱ ምን አለ? ኡሚርና ያ ረሱላላህ፣ ያ ረሱላላህ ስልጣን ስጠን አሉት። ከዛ በኋላ ምን አለ? ኢና ላ ንወሊ ሃዛ ምን ሰአለሁ ወላ መን ሐረሰ ዐለይህ። እንደገና ሐዲሱ ሙተፈቁን ዐለይህ። ምለው ነቢያችን ኢና ላ ንወሊ፣ እኛ እኮ ስልጣን አንሰጥም። ዲን አልኢስላም እኮ ስልጣን አይሰጥም። መን ሰአለሁ፣ የጠየቀ ሰው ምረጡኝ፣ እንዲህ አደርግላችኋለሁ፣ እንዲህ ነው በዚህ ዓመት እንደዚህ አደርግላቸው በማለት ምረጡኝ ያለ ሰው፣ ወላ መን ሐረሰ ዐለይህ፣ ሐረሰ ዐለይህ ማለት የጓጓለት፣ ያንን ስልጣን ለማግኘት የጓጓለት ሰው አንሰጥም አለ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ምንድነው ያለው ማለት ነው? በስልጣን ተገን አድርጎ አንድ ሰው የሰውን ልጅን ነፍስን፣ የሰውን ንብረትን፣ የሰውን ስም ለማጥፋት እንዳይመቻች ነው ሁኔታው። ያ እኽዋኒ هذا من رحمة دين الإسلام፣ ከዲን አልኢስላም ረህመቱ ረህመተኛ መሆኑን ከዚህ እንረዳለን። ለዛ ነው ማናቸው ዑመር ኢብኑ አልኸጣብ ከዕለታት አንድ ቀን በሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ጦርነት የሆነ ጦር ለመላክ ፈለጉ። በዛ ጦር ላይ ሰው ለመሾም ፈለገ። ስልጣን ለመስጠት ሲፈልግ ምን አሉ? ዛሬ ነገ ጠዋት ይህንን ባንዲራ ተሸክሞ አሚር ሆኖ የጦር መሪ ሆኖ የሚጓዝ ሰው እኮ አለው አላህን እና ረሱልን የሚወድ፣ አላህና ረሱልም እሱን የሚወድ ሰው ነው ሲል ሁላቸውም ሰሃቦች ያችን ስልጣን ለማግኘት ምን አደረጉ? ጭንቅላታቸውን ዝቅ ከፍ ከፍ አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም እንዲጠራቸው። ያንን ሁኔታ በተመለከተ ዑመር ኢብኑ ኸጣብ ምን ይላሉ? ማ ተመነይቱ الኢማረተ ቀጡን ኢላ ዛሊከ اليوም፣ ያቺ ቀን እንጂ ስልጣን ተመኝቼ አላቅም አሉ ዑመር ኢብኑ ኸጣብ። ለምንድነው? የስልጣን መጥፎነትን ስለሚያውቁ ነቢያችን ስለከለከሉ። ለምንድነው ያን ቀን ራሱ የተመኘሁት? ረጃአን አን አኩነ መን ዩሂቡ አላህ ወረሱለ፣ አላህና ረሱል ከሚወዳቸው ሰው ለመሆን ብዬ ያችን ቀን ስልጣንን ፈለግኩ አሉ። ስለዚህ ምን ማለት ነው ያ እኽዋኒ ወአኽዋቲ? ስልጣን የሰው ልጅ ደም የመፍሰስ መንገድ ስለሆነ ዲን አልኢስላም ቢረሕመቲሂ ወመንሂ ከለከለም ማለት ነው። ስለዚህ በአሁኑ ጊዜ በሙስሊሙ ሀገር የሙስሊሙ ደም እንደ ወንዝ የሚፈስበት ወይም ከሚፈስበት ምክንያት አንዱ ስልጣን ነው። يا إخواني የያዝኩትን ስልጣን አልለቅም ወይንም ስልጣን እፈልጋለሁ። በዚህ በሁለቱ መንገድ ነው። اللهم احفظ يا أمة الإسلام፣ ያ አላህ ኡመት الإسلام ጠብቃቸው። ያ አላህ ስልጣንን ጥማት ያለባቸው ሰዎች የኡመቱ ደም መሸጋገሪያ እንዳያደርጉት፣ የስልጣን ጥማቸውን በሙስሊሙ ደም የሚያረኩ ሰዎች አታድርጋቸው። ወላሂ ያ ኡመት الإسلام ተመልከቱ፣ ግብጽ ውስጥ ያለ ነገር ምንድነው? የስልጣን ነገር ነው። يا أخواتي وأخواتي ሌላ ነገር የለም። ግን አብዛኛው ሰዎች በተለይ ኢኽዋን ሙስሊሚንን Brotherhood ን ሐሳባቸውና ዓላማቸው ዲን አልኢስላም የሚመስላቸው ወይም ሸሪዓ የሚመስላቸው ሰዎች ምን ይመስላቸዋል? الصراع بينهم بين الإيمان والكفر بين الحق والباطل፣ ትግሉ ፍልሚያው ሐቅና ባጢል መካከል ይመስላቸዋል። لا يا أخوتي في الله ብዙ ሰዎች ይሄ ነገር ላይ ይዋጥላቸው ይችላል። ولكن الحقيقة ሐቂቃ ምንድነው? ሐቂቃው ያለው ሐቂቃ ምንድነው? የስልጣን ጉዳይ ነው። ለምሳሌ ፖለቲካ ውስጥ ለማውራት አይደለም፣ ነገር ግን በስመ ዲን የሰውን ሙስሊም ደም በቀላሉ እየፈሰሰ ነው። ስለዚህ ለምሳሌ ኢኽዋኖች፣ ብራዘርሁዶች በሸሪዓ ነው የምናስተዳድረው በማለት ስንት ዓመት ይታገሉ ነበር። የነሱን ኢንሻአላሁ ተዓላ ሌላ በአዲስ ሙሐደራ እንመጣበታለን። ነገር ግን ለአሁኑ ማወቅ ያለበት ሙስሊሙ በመካከላቸው ያለው ችግር የፖለቲካ ችግር ነው። እንዴት ልትሉ ትችላላችሁ? ሊገርማችሁ ይችላል። ወላኪን ሐቂቃው ምንድነው? ዋናው ችግር ሙስሊሙ የአንድ ሙስሊም ደም መስዋዕት ማድረግ ያለበት ነገር ላይ ምንድነው? በስልጣን ላይ መስዋዕት ማድረግ ይችላል ወይ? ማድረግ አይችልም። ያ እኽወቲ ፊላህ። ስለዚህ የመንግስቱ ወይም የጀይሹ ዙልም እየሰራ ነው፣ የታወቀ ነገር ነው። ሰዎችን እየገደለ ነው። ለምንድነው? ለስልጣኑ ብሎ። ነገር ግን ሙርሲም ቢሆን ማለት ነው የግብፁ ፕሬዝዳንት የነበረው መጀመሪያ በሸሪዓ ነው የምናስተዳድረው የሚለው ፈሊጣቸው ለብዙ አመት ሲካሄድ፣ ነገር ግን ስልጣን ሲይዙ በሸሪዓ አይደለም እያስተዳደሩ ያሉት፣ በስልጣን አይደለም እያስተዳደሩ የነበረው። አንድ አመት ተኩል በስልጣን እያስተዳደረ አይደለም ወይም አልነበረም፣ ሁሉም ሰው እንደሚያውቅ። ያ እስከሆነ ድረስ ከስልጣኑ ሲወርድ ማለት ነው እሱን ወደ ስልጣን መመለስ አለበት ተብሎ ሙስሊም ደሙን መስዋዕት ማድረግ ይገባዋል ወይ? ይፈቀድለታል ወይ? ቁርአንና ሐዲስን በተመለከተ ማለት ነው፣ ሸሪዓን በተመለከተ ላ ወላሂ ወከይፈ ወአልፍ ላ ወላሂ። ለምንድነው በሸሪዓም እያስተዳደረ አልነበረም? አሁን ደም እየፈሰሰና ትግል የሚደረገው ምንድነው? ስልጣን ላይ ከተመለሰ ደግሞ የቀረውን ሁለት ዓመት ተኩልን ለመጨረስ ነው። አይደለም እንዴ? ለ4 ዓመት ነው የተመረጠው። ያችን እስከምመረጥ ድረስ ጠብቁኝ ለማለት ነው። ያንን ነገር እንዲመለስ ለማድረግ ነው። ከዛ በኋላስ ምርጫ ይደረጋል። ልክ አሜሪካ ውስጥ እንደሚደረገው ገና ይሄንን ያኒ ሙርሲን ሲመርጡ በየአራት ዓመቱ ምርጫ እንዲደረግ ተስማምቶ ነው ይሄን ነገር የጀመሩት። ያ ኡመተ الاسلام አንድ ሰው ስልጣን ላይ ለመመለስ 2 ዓመት ተኩል በዛ ላይ በሸሪዓ በማያስተዳድረው ሁኔታ ላይ ደምን መስዋዕት ማድረግ በእስልምና ምን ይባላል? ወላሂ ሐራሙን ያ እኽወቲ ፊላህ። በዛ ላይ የሞተ ደግሞ ሸሂድ አይባልም። ለምንድነው ይሄ ነገር የምንጠቅሰው? ኢንሻአላህ ሐዲሱን እንመጣበታለን። የሰው ልጅ ደም በምንድነው መፍሰስ ያለበት? ስለዚህ ያ እኽወቲ ፊላህ ስልጣን የሚባለው ነገር በጣም ኃይለኛ ነው ያ እኽወቲ ፊላህ። ስለዚህ በኋላ ላይ እንመጣበታለን። አንድ መሪ ማለት ነው ሙስሊም የሆነ መሪ በሱ ላይ መፈንቅለ መንግስት እያነሱ ወይንም እሱም ፊት ለፊት ቆሞ መጋፈጥ ይፈቀዳል ወይ በእስልምና? ኢንሻአላህ ተዓላ እናያለን። ነገር ግን እዚች ላይ ነጥብ ላይ ማወቅ ያለባችሁ ሰው ለስልጣን ብሎ ምን ያደርጋል? ደም ያፈሳል። ለምሳሌ ምሳሌ ለመውሰድ ነው ከሐቂቃው ማለት ነው ወደ ግብጽ የምንመለሰው ሁል ጊዜ። ለምሳሌ ሙርሲ ምረጡኝ ብሎ ነው እዛ ላይ የገባው አይደለም እንዴ? ነቢያችን ግን ምረጡኝ አትበሉ አሉ። በምርጫ ነው እዛ ላይ የገባው። ከዛ በኋላስ በምርጫ ሊወርድ ነው ማለት ነው። ስለዚህ መሰረቱ ራሱ ትክክል አልነበረም። መሰረቱ ትክክል አይደለም የሚባለው ለምንድን ነው? ለዛ ተብሎ ደም ማፍሰስ የልጆችን፣ የህፃናትን፣ የእናትን፣ የሴቶችን ደም መስዋዕት ማድረግ ይፈቀዳል ወይ? هذا هو محل الشاهد، هذا محل النزاع. بارك الله فيكم። ስለዚህ ይሄ ነው ማወቅ ያለብን ያ እኽወቲ ፊላህ፣ በሐቅና በባጢል መካከል ሳይሆን የስልጣን ጉዳይ ነው። ጠይብ፣ ሶስተኛው እንመልከት። የሰው ልጅ ደም የሚያፈሰው ወይም የሚያፈስበት ምክንያት አላህ Subhanahu Wa Ta'ala በዲኑ ዲናችን መንገዱን ያቋረጠው ምንድነው? አተዓሱቡል መዝሀቢ ወሐረካቱ ሲያሲያ፣ ወገነኝነትና በተለያዩ ምክንያት መከፋፈል።
ይህ ደግሞ ሙስሊሙን የሰው ልጅ ሙስሊሙን ብቻ አይደለም የሰው ልጅን ደም እንዲፈስ ከሺህ በላይ ከሚሊዮን በላይ ሰው ደም እንዲፈስ ከሚያደርጉት ነገር ወገነኝነት። ይህ ወገነኝነት ምንድነው? ለምሳሌ የተለያዩ በሰው ልጅ ታሪክ ማለት ነው። ሶሻሊዝም የሚባል አለ። በዛ እንትን ስንት ደም ነው የፈሰሰው? ወገነኝነት ነው የሚባለው። هذا التعصب المذهبي ከእስልምና ውጭ ማለት ነው። በእስልምና ውስጥም በመዝሃቡ ወገነኝነት ተሰምቶ ስንት ደም ፈሷል። በእስልምና ታሪክ ሺያዎች ሺያ ያልሆኑ ሰዎችን ስንት ሰው ነው ደም ያፈሰሱት? ኸዋሪጆች ስንት ናቸው? ስንት ሙስሊም ነው ደምን ያፈሰሱት? ምንድነው? አተዓሱቡል መዝሀቢ ወገነኝነት ማለት ነው። ይህንን ነገር ዲን አልኢስላም ምን አደረገ? ፊት ለፊቱ ቆመ። አላህ ቁርአን አወረደ። እናንተም ሙስሊሞች ወይ እንደ ሌሎች ይሁዳና ነሳራ ተከፋፍላችሁ አትበታተኑ፣ አንድ ሁኑ። ለምን አንድ ሰው የተበታተነ ከሆነ የተለያዩ አቂዳ የያዘ ከሆነ ምን ይሆናል ማለት ነው? መጣላቱና ደም መፋሰሱ በፍጹም አይቀርም። ለዛ ነው አላህ Subhanahu Wa Ta'ala ምን አለ? ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳ ፈአለፈ በይነ ቁሉቢኩም ፈአስበሐቱም ቢኒዕመቲ ኢኽዋና። ኸላስ ወአዕተሲሙ ቢሐብሊላህ፣ በአላህ ገመድ ተያያዙ፣ ሐቅን ያዙ፣ በሐቅ ላይ የሌለውን ሰውን ደግሞ ራቁ ብሎ አላህ Subhanahu Wa Ta'ala አስቀመጠ። ለምሳሌ በሶሪያ ሀገር የሚደረገው ትልቁ ፍልሚያ ምንድነው? ወይም ደሙ እንዲባባስና ወደ መጥፎ የወሰደው አተዓሱቡል መዝሀቢ የወገነኝነት በሽታ ነው። ገባችሁ? በስልጣን ላይ ያለውና ህዝቡ ሙስሊሙን እየጨረሰ ያለው ሰውዬ በሱሪያ ውስጥ ተዓሱቡል መዝሀቢ ያላቸው ከሺዓ የበለጠ መጥፎ የሆነ አቂዳ ያላቸው ሰዎች ናቸው። ስለዚህ ሌላ ሰው ለማጥፋት ምንም ነገር ርህራሄ አይኖራቸውም። ተመልከቱ፣ ኡመቱን ህዝቡን እንዴት ሰው በኬሚካል ቢሆን በመሳሪያ ይጨርሳል? ወደዛ ሊወስደው የቻለው ምንድነው? አተዓሱቡል መዝሀቢ የተለያየ መዝሀብ በመሆኑ ነው። ለዛ ነው አላህ Subhanahu Wa Ta'ala من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون። አላህ Subhanahu Wa Ta'ala እነዛ ዲናቸውን ሃይማኖታቸውን የከፋፈሉ ሰዎች አትሁኑ። ለምን? ኩሉ حزب بما لديهم فرحون፣ ሁሉም ህዝብ ባለውና በሚከተለውና ባመነበት ነገር ይመጻደቃል፣ ሌላውን ሰው ለመጨቆን ይፈልጋል። ስለዚህ ወደዛ ችግር እንዳትሄዱ አትከፋፈሉ ብሎ አላህ Subhanahu Wa Ta'ala አስቀመጠ። ነገር ግን ኡመቱል ኢስላም ተከፋፍሏል። ታዲያ ምንድነው መፍትሄው በዚህ ነጥብ ላይ? ይሄ ትልቅ ምስጢር ያለው እዚች ጋር ነው። በደንብ ማዳመጥ ያለብን። መከፋፈሉ አይቀሬ ነው፣ ነብያችን ተናግሯል። ነገር ግን መከፋፈሉ እንዳይባባስና ሰው በመከፋፈሉ እንዳይጨራረስ መደረግና መወሰድ ያለበት እርምጃ ሰው ሐቁን ማስተላለፍ፣ በሐቅ ላይ የሌለውን ሰዎች ማጋለጥ፣ ሺያዎች ትክክል አለመሆናቸውን ሙስሊሙ ህብረተሰብ ውስጥ መስረስ፣ ማስገባት። ኸዋሪጅ ምን ማለት ነው? ሰውን የሚያስከፍሩ ኸዋሪጆች ኃይለኝነታቸውን መናገር፣ ጸባያቸውና ባህሪያቸውን ግልጽ ማውጣት። ያን ጊዜ ምንድነው ሰው ሐቁን እየተረዳ ይሄዳል። ሐቅ በተረዳ ቁጥር መከፋፈል ይጠፋል። መከፋፈል በጠፋ ቁጥር ረህመት ሰው ይደራረጋል ማለት ነው። ስለዚህ ብቸኛ መንገድ ሐቅን እያዩ ዝም አለ ማለት፣ ማለትም ጥፋት እያዩ ዝም አለ ማለት፣ ቢድዓን እያዩ ዝም አለ ማለት። ያ ዝምታ ነው እየተስፋፋ እየጠነከረ በሙስሊሙ መካከል ክፍፍል የሚያመጣው። ወላኪን ማ አሰፈ ሸዲድ፣ በጣም የሚያሳዝነው አንድ ሰው ስለ ሽርክ፣ ስለ ሺያ መጥፎነት፣ ስለ ሰሃባን የሚሳደቡ፣ ስለ ብዙ ነገሮች ስህተቶችን በሚናገርበት ጊዜ ይህን ነገር አትናገሩ ሰዎችን ይከፋፍላል። ያ ሱብሃንአላህ፣ የያዝነው ትግልን እንቅፋት ይሆናል አትናገሩ የሚሉ ሰዎች።
ግን هذا هو أصل الاختلاف። ሰውን የሚያከፋፍለው ዝም ማለቱ ነው እንጂ መናገሩ አይደለም። የአላህ መንገድም አይደለም፣ ነቢያችን መንገድም አይደለም፣ የሰሃቦችን መንገድም አይደለም። መጥፎ ነገር እያዩ ዝም በማለት ኡመቱ አንድ አይሆንም። ኡመቱ እንዳውም ይከፋፈላል። የተስማማን ይመስላል። ስለዚህ አተአሱብ አልመዝሀቢ በጣም መጥፎ የሆነ ችግር ኡመቱን እስላም ውስጥ እያስገባ መሆኑን ማወቅ መቻል አለብን። ስለዚህ ሐረከቱ ሲያሲያ አተመዛሀብ ምን ያመጣል ማለት ነው? መጨራረስን ያመጣል። ለምሳሌ ወገኝነትን በምሳሌ ልጥቀስላችሁ። ለምሳሌ ኢኽዋን ሙስሊሚን አንድ ጀማዓ ናቸው። እነሱ ምን ይላሉ? በእኛ መንገድ እስልምናን ነስር እናደርጋለን ወይንም ስልጣን ከያዝን በኋላ ሸሪዓ እናስተዳድራለን ይላሉ። በዛ መጠን ደግሞ ሌላ ጀማዓዎች አሉ፣ ግብጽ ውስጥ ማለት ነው። ህዝብ ኑር የተባለ አለ፣ ሌላም አለ። ምን ያደርጋሉ? ፉክክር ይመጣል ማለት ነው በስልጣን ላይ። እኔም ምረጡኝ እንደዚህ አድርግላቸዋለሁ። ወላሂ ለሸሪዓ የሚሄዱ ከሆነ መከፋፈል አልነበረባቸውም። ገና ስልጣን ሲይዙ በሸሪዓ ነበር ማስተዳደር የነበረባቸው። ነገር ግን በመዝሀብ መከፋፈሉ፣ በሲያሳ መከፋፈሉ፣ በፖለቲካ መከፋፈሉ ምን ያመጣል ማለት ነው? ደም እንዲፈስ ያደርጋል። አሁን ህዝብ ኑር የሚባል አለ ግብጽ ውስጥ ማለት ነው። እነሱም ሸሪዓ ነው የሚሉት፣ ግን Brotherhood ን ወይም ኢኽዋኖችን ይዘልፋሉ፣ ትክክል አይደለም ይላሉ። ተመልከቱ። ስለዚህ ምንድነው ማለት ነው ችግሩ? ችግሩ የሸሪዓ ማድረግ ሳይሆን የስልጣን ጥማት ነው። يا إخواني في الله ይሄንን ማወቅ አለብን። طيب